ሰላም፣ እንዴት ናችሁ? የሶል ኢሜጅ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ከሰሜን አሜሪካ ኑሮውን አድርጎ የነበረው ጆኒ ኢትዮጵያ ገብቷልና አንዳንድ experience ኦቹን እናወራለን። ለወጣቶቹም ለምኑም ያለውን። ጆኒ እንግዳችን ሆነህ ስለመጣህ ከልብ አመሰግናለሁ። እንኳን ደህና መጣህ።
Thank you ሶልዬ። እኔም ሶል ኢሜጅን ይሄ opportunity እድሉ ስለሰጠኝ በጣም ማመስገን እፈልጋለሁ። ያው በወጣቱም በሁሉም የእድሜ ደረጃ በጣም አስተማሪ የሆኑ ነገሮችን እያስተላለፋችሁ ስለሆነ በዚሁ ላበረታታችሁ እፈልጋለሁ። ትልቅ ነገር ስለሆነ።
በጣም አመሰግናለሁ ጆኒ። ጆኒዬ፣ ከአንተ ጋር ማውራት የፈለግኩት ወጣትነትህን ብዙ ቦታዎች ላይ ሄደሃል እና ያው የሄድክባቸውን experience፣ ወጣቶቹ ምን ማድረግ እንዳለባቸው፣ አሁን ከሀገር መውጣት ብቻ ቀላል ነው ወይ ምናምን የሚለውን እንደው ሸረፍ ሸረፍ እያደረግን ብናወራ ብዬ ከ South Africa ብንጀምር ደስ ይለኛል።
አዎ፣ እንትኑ እንዳልከው መቼስ እግዚአብሔር ሁል ጊዜ እድልን ይሰጥሃል። እድሉ በተለያየ መንገድ ይመጣልሃል ማለት ነው። እኔም እንግዲህ እድሉን አግኝቼ በ DV ነው የወጣሁት ከዚህ ሀገር ማለት ነው፣ ወደ አሜሪካ የገባሁት። በዛም ውስጥ ባለኝ በትምህርትም በተለያየ ጉዞ ውስጥ አልፌያለሁ። ስለዚህ ብዙ እድሎችን አግኝቻለሁ እና ትልቁ ምንድን ነው፣ እኔ ወጣት ላይ ምንድን ነው ብትለኝ ትኩረት ነው። ትኩረት ትልቁ ማለት ነው። የትም ቦታ ብንሆን የወጣትነት እድሜ ወርቃማው እድሜ ነው እና ያንን እድሜ በትክክል መጠቀም ካልቻልን ብዙ ወርቃማ ነገሮችን ልናጣ እንችላለን። ስለዚህ እኔም በሄድኩበት በትምህርትም እንዲሁም ደግሞ ሌላ ፓርቲ በመንፈሳዊውም አገልግሎትም ውስጥ ስላለው በዛ ብዙ እድል አግኝቼ የተለያዩ ሀገሮች ሄጃለሁ። አውሮፓ፣ አሜሪካ፣ የተለያዩ ግዛቶች እንዲሁ ደግሞ አሁን በቅርቡ South Africa ነው የነበርኩት። ስለዚህ South Africa የሄድኩበትም አንዱ ዓላማ እዛ ኮሌጆች plant ለማድረግ ነው እና በዛም ምክንያት ነበር ወደ South Africa የሄድኩት ማለት ነው።
አሁን ብዙ ኢትዮጵያውያን ከሀገር ወጥቶ መሄድ ወይም መሰደድ እንደ ጥሩ ነገር ይታያል። ስንሄድ ግን አሁን አሜሪካንንም የማየት እድሉ ገጥሞን አይተነዋል እና አንተም ኖረህበታል። ስትኖር አንድ ጓደኛዬ ምን አለኝ፣ መጀመሪያ ያገኘው አበሻ ከሆነ አበሻ mentality ነው የሚኖረው፣ መጀመሪያ ያገኘው ነጭ ከሆነ ነጭ አይነት አስተሳሰብ ነው የሚኖረው እና አገሩንም እንድጠላውም እንድትወደውም የሚያደርግህ መጀመሪያ ያገኘው ሰው ነው አለኝ። እና እስቲ ስለሱ እውነትም እንዳለው ሆኖ አንተ ደግሞ ስለኖርክበት አንተ የተወሰኑ ነገሮች ብትነግረኝ።
እሱ ትክክል ብለሃል። አንድ በሚያስቅ ነገር መጀመሪያ ልጀምርልህ። ልክ የተቀበለኝ ሰው የመጀመሪያ የተቀበለኝ ቀን እንደ hot dog አይተሃል እንግዲህ የሚበላው ማለት ነው። Hot dog sandwich ማለት ነው። እና ያ hot dog ምንድን ነው አለኝ፣ ከተጣለ የእንስሳ አካል ተሰብስቦ ተፈጭቶ ነው እንደዛ የሚሆነው ብሎ የመጀመሪያ የነገረኝ ማለት ነው። እስከ ዛሬ hot dog አልበላም። ምንድነው የመጀመሪያ ሰውየው በእኔ ላይ ያንን ሀሳብ ስለከተተ ማለት ነው። ስለዚህ እንዳልከው ትክክል ነው። የመጀመሪያ የምታገኘው ትልቅ ተጽዕኖ አለው። ለምንድን ነው ተጽዕኖ ያለው ብዬ የማስበው፣ እኛ ባህል oriented ነን፣ culture በቃ ለብቻ መኖር አንችልም። አበሻ ስትባል አንድ ላይ የመኖር ባህል አለን። በቃ ስንበላ አንድ ላይ ነው፣ በትሪ ነው አይተሃል። በትሪ መብላት ነው የለመድነው። የራሳችን ሳህን እንኳን አናረግም። ስለዚህ ምንድን ነው እንደ society አብረህ መኖር አትችልም። እና ከኔ አሁን ልምድ ባስነሳ ስንኖር እንኳን አንድ አካባቢ ነው የምንኖረው፣ የምንከራየው አንድ አካባቢ ነው። በሄድንበት ቦታ አንድ አይነት እንትን ነው። ያንን ባህላችን በጣም ጠንካራ ነው እና ያንን ከዛ ውስጥ መነጠል በጣም ከባድ ነው እንደ አበሻነታችን ማለት ነው። ስለዚህ የመጀመሪያውም የትም ስንሄድ አመጋገባችን ስታይ፣ ንግግራችን ስታይ፣ እንደውም ብዙ joke ኦች ይነገራሉ። ዲሲ የገባ ሰው እንግሊዘኛ አይናገርም የሚባል ማለት ነው። እና ያንን ከምን የመጣ ነው ስትል ከአብሮ መኖር፣ አብሮ መያያዝ፣ ያ ደግሞ በሁሉ በሰው ህይወት ላይ ተጽዕኖ አምጥቶ አያለው። እኔ ራሱ እዛ አሜሪካ ከኖርኩ እስካሁን የምኖረው ማየው ያንን ነው። ለምንድን ነው ተጽዕኖ የሚያመጣው ስትል ስራ እንኳን የት ስራ ማግኘት እችላለሁ ስትል የሚመክሩህ እነሱ የሚሰሩበት እንጂ ሌላ እንድትሞክር አይደለም። Challenged እንድትሆን አይደረግም። እና እኔ ራሱ እዛ ስገባ ያው ከዚህ ልክ ትምህርት ላይ ነው አቋርጬ ነው የሄድኩትና እዛ ደግሞ ትምህርቴን መቀጠል ነው የፈለግኩት።
ስለዚህ ትምህርት መቀጠል ስፈልግ ሁሉም ያወራሁት ሰው discourage ነው ያደረገኝ። ትምህርት አትሞክረው ወይ ደግሞ 2-3 ዓመት ገንዘብ አጠራቅም ምናምን፣ ያ ደግሞ ካልክ ከትምህርቱ ዓለምም እየራቅክ ስለምትሄድ እንትኑ ከአንተ ውስጥ እየወጣ ይሄዳል ማለት ነው። ስለዚህ አንዱ ሁሉም ሰው ያ ያለፈበትን ህይወት እንድትከተል ነው የሚፈልገው እንጂ ወደ ሌላ exposed የማድረግ ነገር አይታይም። ከእንትኑ ማለት ነው፣ ከ society ያችን ነው ማየው እኔ ራሱ። እና ትምህርት እንኳን ስትማር ዶክተር መሆን አለብህ ወይ ኢንጂነር መሆን አለብህ እንጂ ሌላ profession፣ እኔ account ይሄ social science አሜሪካ ስሄድ ነው በጣም አስፈላጊ መሆኑ የገባኝ። እዚህ ከ high school ጀምሮ ከ elementary social science ማለት በአካዳሚ በጣም የወረዱ ማለት እኛ ራሱ እንንቃቸው ነበር። High school እያለሁ ይሄ ሌላ account ሌላ social የሚገቡ በቃ ዝቅተኛ ወይ አሁን 6 ኪሎ ምናምን የሚገባ ተማሪ አይመስለንም። የሚመስለው 4 ኪሎ ወይ 5 ኪሎ ውስጥ መግባት ስላለብህ፣ ይሄ ደግሞ ምንድን ነው shaped የተደረገው ያስተሳሰብ ነው፣ ግን ስህተት ነው። አሁን ልጅ ወልደህ ዝም ብለህ ነፃ expose ብታደርገው maybe ያ ሰው famous የሚሆነው በስፖርት ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ ወይ በሌሎች የተለያዩ art። አሁን ራሱ እያደረገው ያለው art ትልቅ media power ነው እና ሚዲያ እንኳን አሁን ነው እንደዚህ እንትን እያለ እና ያንን exposure ካለመኖር የተነሳ ያ box ውስጥ ነው የምትቀመጠው። ስለዚህ ሌላ ነገር እንድትለምድ ወይም even ሌላ ሰፈር ነጮች ያሉበት ወይ ጥቁሮች ያሉበት ሰፈር አትኖርም። ለምን? በቃ ከዛው አብረህ ከመኖር ያ ግን expose ካለመሆን ለብዙ ነገሮች hindered ሆኖ አየዋለሁ ማለት ነው።
በጣም አሪፍ ጆኒ። ሌላ አንደኛው ልጠይቅ የምፈልገው አሁን ኢትዮጵያ ውስጥ ስትኖር እና አሜሪካን ሀገር ስትኖር የማህበረሰቡ ነገር እንዳለ ሆኖ አንዳንዱ ሰው ወደ ሀገሬ መመለስ ደስ ይለኛል እዛ መኖር ይላል። እውነት ነው ወይ? አሁን እዛ ያለው ነገር አሁን ማንም ዓለም ላይ እንደሚያውቀው የመኪናም በል ኑሮ በል ውሃ በል bill በል ምናምን እነዚህም ነገሮች የተሟላለት ነው። Security ም በል አሁን እውነት የጎደለ ነው ወይስ የሰው አመለካከት ነው ወይስ የአቀባበል መንገዱ ነው ልክ ያልሆነው?
I think እኔ አቀባበል መንገዱ ነው የምለው። አሁን ከራሴ ቅድም ከጠየቀኝ ጥያቄ ተነስቼ ብመልስልህ አሁን እኔ ያ ትምህርት እንደዛ እንዳትሄድ ብዙ እየተባልኩ እያለው ያንን ዘግቼ ነው ቀጥታ ማድረግ እችላለሁ የሚለውን ወደ ትምህርት focus አድርጌ የገባሁት ማለት ነው። ያ ደግሞ ስኬታማ ሆኜ አይቼዋለሁ በህይወቴ ማለት ነው። ያ ደግሞ ባህል አሁን እየተቀየረ ነው። Especially በቅርቡ እየሄደ ያለው ወጣት ትምህርት ገብቶ penetrate አድርጎ እንደውም አሁን ለሴኔተር፣ ለኮንግረስ፣ እንደውም ለፕሬዝደንትነት እየደፈሩ ነው። አሁን already አሉ፣ የአሜሪካ ሴኔት ውስጥ ኮንግረስ ውስጥ የገባ ልጅ አለ፣ አበሾች አሉ፣ አበሾች አሉ። እና ይሄ ብዙ የተሰበረ glass አለ ማለት ነው። የሆነ የተሸፈነ ከዚህ በፊት አይገባም የተባሉ አበሻው በቢዝነስ በጣም ተጽዕኖ እያደረገ ነው አበሻው። ያ ምንድን ነው ከድሮ ከተለመደው trend ተቀይሯል። አሁን ያለፉት especially 10 ዓመቶች ላይ ስትመጣ trend ኡ ተቀይሯል። በትምህርቱ፣ በቢዝነሱ፣ በፖለቲካው ዓለም በሁሉ penetrate እያደረጉ ነው። ይሄ ምንድን ነው ወጥተህ challenged መሆን ማለት ነው። እና አገር ቤት በሁለት angle ሊሆን ይችላል። እንዳልኩ ከ community አንጻር ያለው አንድ ከሱ ሊሆን ይችላል። ሁለተኛ ግን አሜሪካን አሁን ሳየው America is land of opportunity ነው የሚባለው። ምን ማለት ነው? Anything የፈለግከው መሆን መድረስ የምትችልበት አገር ነው። ግን ምንድን ነው የአንተ ጥረት የአንተ focusing ይጠይቃል። ዋጋ ደግሞ መክፈል አለብህ። አንተ መቼስ እዚህ ለመድረስ ብዙ ዋጋ ከፍለሃል፣ ዝም ብለህ overnight። ስለዚህ success ዝም ብለህ በቃ በአንድ የሚወለድ ነገር አይደለም። የምትሄደው ጉዞ ነው። በህይወት እየሄድከው የምትደርስበት የምትሄደው journey ነው። በአጭሩ success ማለት የሆነ የምትገባበት እንትን ሳይሆን የህይወት ጉዞ ነው success ን ስናየው ማለት ነው። ስለዚህ anywhere ሰው የግድ ኢትዮጵያ መቀመጥ አሜሪካ መቀመጥ አይደለም success ሊያደርገው የሚችለው፣ ኢትዮጵያም ውስጥ ሆኖ success መሆን አለበት። በዚህም በዚህ ሚዲያ I believe በወጣቱ ዙሪያ በዚህ ብዙ ይሰራል ብዬ አምናለሁ። አመለካከት ለውጥ ማለት ነው።
ያው በጣም አሪፍ ጆኒ። አሁን ላይ አንተ እዚህም እዛም እዚህም እዛም እያልክ ነው እና ወጣቱ ብዙ ተስፋ የመቁረጥ ነገሮች ታይበታለህ። እሱ ላይ ምን እየሰራችሁ ነው? አሁን እናንተ ራሱ አሁን በምትሄድበት በምታገኛቸው ሰዎች የምታረጓቸው አስተዋጽኦች፣ አንደኛው እንደውም ባለሙያ የኔ ጓደኛ እናንተ ጋር የሚሰራ ልጅ አለ።
እና ለምን መሰለህ እንደዛ ያልኩህ፣ አሁን አንዳንዴ አበሻው ቁጭ ብሎ ማውራት ምናምንም እንዳለ ሆኖ ግን እድል ያገኘሁት ምናልባት ከነጮቹ ጋር ስለገባሁ ይሆናል፣ production ኑ ላይ በደንብ እየሰራ ስላለ። ስለዚህ አሁን ተስፋ የሚቆርጠውንም ትውልድ ከዛ ስለ ሄድክ ብቻ ይሳካልሃል፣ ስለ ሄድክ ብቻ ገንዘብ ይዘህ ትመጣለህ፣ የሚታፈስ ነገር አለ ወይ? እንደዚህ እንደዚህ ነገሮች እስቲ ትንሽ ብትን ብታደርግ።
እንትኑ ያው ብዙ ጊዜ ሲባል አሜሪካ ሲባል እንዳልከው ዶላር ዝም ብሎ በየመንገዱ ወይ ብር ዝም ብለህ ሰብስበህ የሆነች ትንሽ ጊዜ ሄደህ ሰብስበህ የምታመጣው አይደለም። በጣም ልፋት አለው። እንደውም እኔ አሁን አውሮፓ አይቻለሁ የ life style ኡ እና አሜሪካ ስታየው አሜሪካ በጣም የምትሰራበት ነው። ሰው አንዳንዱ 16 ሰዓት፣ 12 ሰዓት፣ 10 ሰዓት ትንሽ profession ኑ ውስጥ ዓለም በጣም እየሄድክ ስትመጣ ነው ይቺ 8 ሰዓት የምትባለው ስራ፣ እሱም ቢሆን ብዙ ኃላፊነት ይዞብህ ይመጣል። ስለዚህ ያለ ልፋት እንደውም አሜሪካውያን ትልቁ success ኣቸው ብዬ የማምነው hard work ነው። Which means አሁን ራሱ እዚህ ሀገር እያየሁት ያለሁት ማለት ነው። ከአንዳንድ ላይ በጣም እያየሁት ያለው ደስ የሚለኝ እያየሁት ያለ አሁን መስራት እዚህ መለወጥ እንደሚቻል ሰው እየገባው ነው። እና ብዙ የባህል cultural ለውጥ ነው፣ የአመለካከት የባህል ለውጥ እያየሁ ነው። የአኗኗሩ ያ ደግሞ ወደ አኗኗር ለውጥ ራሱ ይዞ ስለሚሄድ ማለት ነው። እና አሜሪካ ሲባል በጣም hard work የሚጠይቀህ ነው ለመሳካት። አሁን ለምሳሌ ከኔ ትንሽ ምሳሌ ብሰጥህ የመጀመሪያዎቹ 4-5 ዓመታት ከ24 ሰዓት ውስጥ maybe 3 ሰዓት 4 ሰዓት ይሆናል የምተኛው። ምክንያቱ part time እሰራለሁ፣ እንደገና full time ነበር የምማረው እና ደግሞ ማጥናት አለብን ለጠዋቱ ለመዘጋጀት ማለት እና ብዙ ዋጋ አስከፍሎ ግን ምንድነው ውጤትን ደግሞ ማየት የምትችልበት ሀገር ነው። በለፋው ልክ የዛኑ ያህል ደግሞ ስኬት ማግኘት የምትችልበት ነው እና እንደው ዝም ብሎ ተኝተህ የምትሳካ አሜሪካ ከተኛ አውጥቶ ይጥልሃል። እንደውም ካልሰራህ bill ኡ እንዳልከው bill ኡ ምናምን ሁሉ ሲመጣብህ እነሱ ደግሞ ችግር የለባ አውጥተው ለመጣል homeless ለማድረግ ችግር የለባቸው። ምክንያቱ system ኡ ውስጥ መግባት መቻል አለብህ። ትልቁ አሁን የ system ግጭትም ነው። አሁን ብዙ ሰው አሜሪካን የሚጠላው ምናምን እንጂ እንደ አሜሪካ እኔ እንደው ከመንግስተ ሰማያት ቀጥሎ ከምወደው አንዱ ያው እንትን የምታደርገው እሱ ስለሆነ እንደው የአሜሪካ ነው። ቀጥሎ እዚሁ አዲስ አበባ እንደምታውቀው ስለምወደው ማለት ነው።
አይ በጣም አሪፍ ጆኒ። ሌላኛው ስለ አዲስ ዓመት የሰው አመለካከት፣ አዲስ ዓመትና በዓልና ኢትዮጵያዊነት ምናምን እስቲ ያንተን፣ ያው ፕሮግራሙ የሚቀርበው ለአዲስ ዓመት ስለሆነ እስቲ ስለ እንደዚህ አይነት ነገር ተያያዥነት ያላቸው በአንተ እይታ ብትነግረኝ ብንጫወት።
I think እንደው የአዲሱ ዓመት ሳስብ ከተናገርከው እስካሁን ከጠየቅከኝ እንደው እንደ ማሰባሰቢያ እንደውም ሀሳብ ይሆናል ብዬ አስባለሁ። እኔ አሁን ራሱ አንድ ያራዘምኩበት ያው ባህላችን ስለምወደው ዓመት በዓል ላይ ያለው የድባቡ በጣም miss አድርጌው ስለነበር እሱን ለመካፈልም ነው የቆየሁት። አንዱ የቆየሁት ይህን በዓል ለማየት ነውና ግን ከሌላው angle ደግሞ ሳየው እንደው አዲስ ዓመት አዲስ ወቅት በመጣ ቁጥር አዲስ ዓመት ስለመጣ አዲስ ነገር የሚመጣ ነገር የለም። ትልቁ እኛ የአስተሳሰብ የአመለካከት ለውጥ ነው ማድረግ ያለብን። ቅድም እንዳልከው በወጣቱ ዙሪያ በትልልቆችም ብንሆን ማለት ነው። ዓመት ስለመጣ አዲስ የሚሆን ነገር የለም። ዓመቱ ወይም ቀኑ ስለተቀየረ ማለት ነው። እኛ ነው መቀየር ያለብን። ስለዚህ እኛ ደግሞ እንዴት ነው የምንቀየረው ስትል የአመለካከትና የአስተሳሰብ ለውጥ ማለት ነው። አሁን ወደ አዲሱ ዓመት ስትገባ በድሮ አሁን አንተ እርግጠኛ ነኝ አዲስ ዓመትን ስታስብ 2014 2013ን በሄድክበት ይህን ሚዲያ መቀጠል አትፈልግም። ለምን? ለ2014 አዳዲስ idea ዎች፣ አዳዲስ አሰራሮች፣ አዳዲስ ልምምዶችን ይዘህ መምጣት ትፈልጋለህ። ምክንያቱ progress በዛ ውስጥ ስላለ ማለት ነው። ስለዚህ አዲስም ዓመት እንደው እንደ community፣ እንደ society፣ እንደ ሀገርም ምንድን ነው እንዴት ነው ምገባው የሚለው እንደው ድሮ ከነበርንበት ያልሰራ ነገርን እሱን ለማሰራት ከመሞከር ይልቅ አዳዲስ idea ዎች፣ አዳዲስ ሀሳቦችን ይዞ መምጣቱ I think እንደ ማህበረሰብ፣ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም የሚያወጣ እሱ ነው ብዬ አስባለሁ። ስለዚህ የአመለካከት ለውጥ ትልቁ ደግሞ ወጣት ላይ ብዙም ስለሆነ focus ኤም አገልግሎቴም እና ትልቁ ወጣቱ ስኬቱ የግድ ውጭ መሄድ አይደለም። እዚህም ሀገርህ ላይ ስኬታማ መሆን ትችላለህ። በሁሉ ማለት ነው። ውስጥ ባለው talent፣ ውስጥ ባለ passion ማለት ነው። ስለዚህ በተለያየ ማለት ሚዲያ ሊሆን ይችላል፣ art ሊሆን ይችላል፣ በትምህርት ሊሆን ይችላል፣ business sector ሊሆን ይችላል፣ even political wise ማለት ነው። Political wise even ተወዳድረህ ማሸነፍ፣ ከተሸነፍክ ደግሞ መተው። የውጭ አሁን ደስ የሚለው እሱ ነው። በቃ እስክንሸናነፍ ብዙ እንከራከራለን፣ ግን አንተ ያሸነፍክ ቀን እቀበልሃለሁ። ስለዚህ እንደዚህ አይነት ራሱ የዚህ የለውጥ ውጤት ነው ብዬ አስባለሁ። እና በእንደዚህ አይነት አዲሱ ዓመት እንደው የኛ ለውጥ አመቱ ከመለወጥ ብዙ ከምንጠብቅ እኛ ለመለወጥ ብዙ ብንሰራ I think ብዙ እንትን ያደርጋል ብዬ አስባለሁ።
ብዙ ሰዎች እቅድ የሚያቅዱት በአዲስ ዓመት ነው እና ይተገብሩታል ወይ? እቅድ ማለት እስቲ በአንተ እይታ አሁን እቅድ ማቀዱ ቀላል ሊመስለን ይችላል፣ ግን እቅዶቻችንን የምር አሳክተናቸዋል ወይ? አንድ ሰው በአመት ውስጥ 10 ድረስ 10 እቅድ ማስቀመጥ አለበት ወይ ስትል ላይሆን ይችላል። አንድ ነገር ራሱ ሰርተህ ውጤታማ መሆን እቅድህን ማሟላት ነው። አስበው ግን አለመስራት ያው አለመሳካት ነው። እና እነዚህ ነገሮች እቅድ የሚባሉት ብር ማግኘት ብቻ ነው ወይ? እንደኔ ምኞት አሁን አንተም ወጣቶች ላይ ሰርተህ፣ የእኛም ዓላማ ሁሉም ተምሮ ዶክተር ብቻ እንዲሆን፣ ኢንጂነር ብቻ እንዲሆን ሳይሆን የተለያየ ዘርፍ፣ ሰው አይማር አይባልም፣ ይማር። ከተማረም ግን አቅጣጫውን ወደ ሌላው፣ ለምን አሁን ጫናው እንዳለ ትምህርት ላይ ሆነና አሁን ነው ወጣቱ እየነቃ የመጣው። ስለዚህ መንቃት አለበት ብለን ስለምናስብ ነው። መማር የተማረ ማህበረሰብ ማግኘት ቆንጆ ነገር ነው።
ትክክል ነው።
ግን መማር ብቻ ነው ወይ? ኢንጂነር ስለሆንኩ ራይድ አልነዳም፣ ኢንጂነር ስለሆንኩ እንትን አልልም፣ ኢንጂነር ስለሆንኩ ቡና አላፈላም፣ ኢንጂነር እንዲህ አይደለም መባል ያለበት የእኛ እምነትና ነገ አሁን ተነስቶ ድንገት አንዱ እኔ ፓስተር መሆን እፈልጋለሁ ወይ እኔ አስተማሪ መሆን እፈልጋለሁ፣ እኔ photographer መሆን እፈልጋለሁ ምናምን ቢል መከልከል የለብንም።
አዎ፣ እንትኑ ቅድም እንደተናገርከው ነው። ስኬት የግድ ድሮ እንደተባልነው ከኔ አሁን ከልጅነቴ ጀምሮ አባቴ ኢንጂነር መሆን አለብህ፣ አርክቴክት መሆን አለብህ ሲለኝ ነው የነበረው። እና really እኔ አርክቴክት መሆን አለብኝ ወይ፣ passion real እንትኔ እሱ ነው ወይ የሚለው ጥያቄ አሁንም እጠይቀዋለሁ ማለት ነው። ግን በዛ በልጅነቴ ላይ ስለተቀረጸብኝ ከታች ጀምሮ እስከ ማትሪክ ለማምጣት ከዛ ዩኒቨርሲቲ ገብቼ በዛ profession ለመጨረስ ነው። እንደውም ተሳክቶልኝ ሁሉ ጥሩ እዛም አሜሪካ ሄጄ የተማርኩትም እሱን ነው። በዛ ነው graduate ያደረግኩት፣ ማለት የመጀመሪያ ዲግሪን ያገኘሁት በዛ ነው። እና ግን እዛ ደግሞ ትልቁ ባህል ምንድን ነው ያየሁት ብትለኝ ሁሉ ህፃን ከህፃንነቱ ጀምሮ ማድረግ የሚፈልገውን እንዲያደርግ እድል ነው የሚሰጠው። Explore ያደርጋል። ስለዚህ ከዛ ውስጥ ለሱ ጥሩ እንደ ሀገርም አሁን አንተ ውስጥ ትልቅ የሆነ የተሸፈነ አለ፣ እኛ maybe ያላየነው መውጣት ያለበት፣ እና ያ ስላልወጣ እኛ ከአንተ ማግኘት ያለብንን በረከት አላገኘንም። ስለዚህ ያንን እንደዛ አይነት መልቀቅ አሁን በአሁኑ እንኳን ብዙ እየዳበረ ነው እንደዛ አይነት ባህል ማለት ነው። እና ትልቁ የሁለተኛው በዛው አስታኬ የጠየቀኝ ስለ ስራ ማክበር ነው። እዛ አሁን ለምሳሌ lawyer ኦች በጣም ብዙ የሚከፈላቸው ነው። Lawyer school ግን በጣም ብዙ ውድ ስለሆነ አስተናጋጅነት፣ ማንኛውም ስራ ያገኙት ቤት መጥረግ፣ ለምን ቤት መጥረግ ምን እያልክ እየሰራ ነው የምትማረው። ዶክተሮች፣ ዶክተር በጣም ብዙ የሚከፈለው ነው አሜሪካ ውስጥ። ዶክተር ግን አንተ ጋር መጥቶ ያችን እስኪያገኝ ድረስ ያገኘውን ስራ ነው የሚሰራው። አንተ ጋር መጥቶ ስራ አይናቅም። ስለዚህ አንዱ ባህል አሁንም እዚህ እየገባ ያለው ብዬ የማስበው ስራን አለመናቅ፣ ምንም አይነት ስራ ክቡር መሆኑ፣ ያንን ስራ ደግሞ አክብረህ ስትይዘው ነው በዛው ስኬት የምታገኘው። አንተ መቼስ overnight አይደለም ወደዚህ ስኬት የመጣው፣ ብዙ ታግለሃል፣ ብዙ ጥረሃል፣ ብዙ challenge ኦች ውስጥ አልፈሃል እና success ደግሞ በዚህ ውስጥ የምታገኘው ነው እንጂ ዝም ብለህ dream አድርገህ ቁጭ ብለህ የሆነ ያለምክ የሚመጣ አይደለም። ብዙ ዋጋ የሚያስጠይቅህ ያንን ደግሞ በዛ ውስጥ ጉዞ ነው የምትሄደው ነው። ማርቲን ሉተር ኪንግ አንድ በጣም የተናገረው ነገር አለ። ምን ይላል? ከቻልክ ብረር ይላል። መብረር ካልቻልክ ግን ሩጥ ይልሃል። መሮጥ ካልቻልክ ተራመድ ይልሃል። መራመድ ካልቻልክ ግን ተንከባለል። ግን በአጭሩ አትቁም ነው። Success ህ ውስጥ ለመድረስ መጓዝ ነው ያለብህ። እንዲሁ ዝም ብለህ dream ከሰማይ ዱብ የሚል ነገር የለም። እና እዚህም ሰው እዚህም ምድር ሆኖ የሆነ ነገር ከሞከረ በዛ መሞከር ውስጥ በዛ ጉዞ ውስጥ ወደ success ኡ ይሄዳል። ስለዚህ በዛ ሙከራው በዛ ጉዞ ውስጥ ነው እና ስራን ያለመናቅ ትልቁ የአሜሪካ ስኬቷ ወይም ብልጽግናዋ እዛ ላይ ነው ብዬ ነው የማስበው።
ስለዚህ እኛም እንግዲህ 2014 የህዝባችን የሁሉም አመለካከት በቃ ወደዚህ አይነት ስኬት እንዲሁም ከመሪውም ከመሪያችንም እንግዲህ የሚመጡት እነዛ አይነት አካሄዶች ስለሆኑ ምድሪቷ ውስጥ already ሀብቱ ብልጽግናው እዚሁ ምድር ላይ አለ። ያንን ግን ለማውጣት እኛ እዛ ውስጥ የአመለካከት እይታ ለውጥ ነው ማድረግ ያለብን ብዬ ነው የማስበው።
በጣም ቆንጆ ጆኒ፣ እግዚአብሔር ያክብርልን ይህን ጊዜህን ሰውተህ ከኛ ጋር ስለቆየ። ግን ደግሞ ሌላ አሁን አንተ ውስጤ እንዲህ ቢሆን፣ እኛ ዓላማችን የዚህ ፕሮግራም ዓላማ ለተተኪ ትውልዶች፣ ጀማሪ የሚባሉ ልጆች፣ ገና ወደ እንትን እየመጡ ላሉ ልጆች ምናምን የሚሆኑትን ነገሮች ማስተካከል ነው። ማስተካከል ማለት ዲግሪ ስላለ፣ ማስተርስ ስላለ ምናምን ተብሎ ብቻ መቆም የሌለበት፣ ከዛ ውጣ ውረዶች መውረድ ተስፋ መቁረጥን መምጣት የለበትም ብለን ስለምናምን ነው። እና ያንተ ልምድ ለብዙዎቻችን መማሪያ ይሆናል። ለዛ ነው። ስለዚህ አንተም ያለህን የበኩልህን አድርገህ ጊዜን መስዋዕት አድርገህ ከእኛ ጋር የቆየው ነገር ብዙ ነው፣ ልታርፍበት ትችላለህ እና ለወጣቱ ይሆናል ብለህ ስላሰብክ ነው። ስለዚህ ቀረ የምትለው ነገር ሊኖር ስለሚችል አንተ ደግሞ በራስህ በደንብ ማጠቃለያው ብትሰጠኝ ደስ ይለኛል።
ያው እንዳልኩ አንደኛ ሌላው ትልቁ role ትልቅ ተጫውቷል ብዬ የማስበው አሁን እንደ ሚዲያ፣ አሁን ለምሳሌ ሆሊውድ ዓለምን ሙሉ ነው፣ እኛ ሀገርን ብቻ ሳይሆን ሙሉ ኤዥያን ብታይ እነ ሁሉን ሀገሮች influence ያደረገ ነው። ግን ምንድን ነው፣ አንዳንዴ ወደ እውነታው ጋር ግን ስትመጣ በዛ የምታየው ዓለምና እውነታው ይለያያሉ። ስለዚህ እዚህ ነው የእይታ ለውጥ መደረግ ያለበት ብዬ የማስበው ማለት ነው። አንዳንድ even ስለ ውጭ ያለው ሰው ብዙ frustrate የሚያደርጉ ወጣቶች አጋጥሞኛል። Suicide የሚያደርጉ አሉ። ወደ ተለያየ addiction drug ውስጥ በተለያየ ውስጥ የሚገቡ አሉ። ውጭ ወጥተው እንግዲህ እድሉ ደርሷቸው ውጭ ሄደው life ኣቸው በጣም የተበላሸ፣ እዚህ ደግሞ ሆነው በስኬታማ የተነሱ ወጣቶች አሉ። ስለዚህ ትልቁ ምንድን ነው፣ የምንስለው image ስለ ውጭ ያለን እሱ መስተካከል አለበት ብዬ አስባለሁ። ያ ደግሞ ከትምህርት ነው የሚመጣው። Society ልክ አሁን አንተ እንደዚህ እንዳዘጋጀው በሚዲያዎች፣ በትምህርት ቤቶች፣ በተለያየ ወጣቱ የተሳሳተ image ከሱ ላይ ማውጣት መቻል አለበት ብዬ አስባለሁ። ምክንያቱ አስተሳሰብ በጤነኛ አስተሳሰብ ስለምትቀይረው ማለት ነው። ስለዚህ እሱ መለወጥ አለበት ብዬ አስባለሁ። Wrong የሆነ perception ስላለ ማለት ነው። ሁለተኛ ውስጡ ላለው ወጣት መሞከር አለበት ብዬ እሱን ነው ማበረታተው። ውስጣቸው ያለው passion ወይም እግዚአብሔር የሰጣቸውን ማንኛውም gift እሱን መስራት ወይም ማነቃቃት አለባቸው ብዬ አስባለሁ። ሁለተኛው ደግሞ risk ን አለመፍራት። ምንድን ነው፣ መውደቅ ምንም በቃ የአንተ አለመሳካት ውጤት ማለት አይደለም። መሳሳትን ማበረታታት፣ ይሳሳት ሰው ይሞክር፣ ይህንን ማበረታታት። ልጅህ መራመድ የሚችለው እየወደቀ ዝም ብለህ ስትለቀው ነው መሄድ የሚችለው። እና risk መውሰድ በቢዝነሱ ዓለም ብታይ በሁሉም ቦታ አንተ በተሰጠ risk ወስደህ ነው መቼስ። Risk ካልወሰድክ ስኬት የለም። ስለዚህ መሞከር ውስጥ ባለው ነገር፣ ይሄም ዛሬ አሁን ብርሃን የምናየው ይሄን ብርሃን ሰውየው አንድ ቀን አይደለም፣ መዓት failure አድርጓል። ብዙ ሙከራዎች ሞክሮ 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 ግን አንድ ቀን ብርሃን የምትባለው አምፑል የምትባለዋን ሰው ሰራት ማለት ነው። ስለዚህ እቺ አምፑል የአንድ ነገር ውጤት አይደለችም፣ በጣም ተሞክራለች። እኛ አሁን ዛሬ ደስ ብሎን እኔና አንተ እንድንተያይ ሰዎችም እንዲያዩን ያደረገው ይሄ አምፑል ማለት ነው። ስለዚህ ሰው ለወጣቱም እዚህ ያለው እድሉ አለ፣ potential ኡ አለ፣ እዚሁ አለ። ደግሞ ውጭ ቢሄዱም በዚሁ መረዳት ላይ የተሳሳተው ሳይሆን እና ሚዲያዎች ራሱ ይህንን ትልቅ ቢጫወት የተሳሳተ ከማስተላለፍ ይልቅ እንደዚህ እንዳንተ educational የሆኑ እዛ ቢሄዱ ምንድን ነው የሚያጋጥማቸው፣ እዚህም ደግሞ ሆኖ ሰው ስኬታማ መሆን እንደሚችል እንደነዚህ አይነት ትምህርቶች የአስተሳሰብ የአመለካከት ለውጦች ቢደረጉ ወጣቱ ካለበት የተሳሳተ አካሄድ ወይም ደግሞ ይሄ ኢትዮጵያ wrong የሆነች የተሳለችውን ከሷ ቢያወጣት እዚሁ መኖር ይቻላል ብዬ አስባለሁ።
አዎ፣ እኔ እዚሁ ላይ ልጨምርልህ የምፈልገው ከአንተ አስተያየት ላይ ከሀገር መውጣት ከማይፈልጉ ሰዎች መሀል አንዱ ነኝ። ለምንድን ነው አሜሪካን ሀገር መሄድ የማልፈልገው? ወይ የተመቻቸ ነገር ጠልተን ምናምን ላይሆን ይችላል። Already አሜሪካን system ነው። ገንዘብ አይገኝበትም አይደለም፣ ይገኝበታል።
በጣም።
ግን system ኡን ነጥቡን እስክታገኘው ብዙ ያለፋል።
እንደ እድል ሆኖ የተሳካላቸው ሰዎች ሊኖሩ ይችላሉ። ኢትዮጵያ ደግሞ ብዙ ቀዳዳዎች አሏት፣ ብዙ ችግሮች አሉ። እነዛ ችግሮች ላይ መፍትሄ ብንፈጥር፣ ብንሰራ ገንዘብ ማግኘት እንችላለን፣ ስራ ማግኘት እንችላለን፣ ብዙ ነገሮች ማድረግ እንችላለን። እና በመሄድ አይደለም ብዬ ነው እኔ የማምነው። እዚሁ ባለነው ነገር ላይ አየት ብናደርግ ብዙ ነገር እናገኛለን ብዬ አስባለሁ። ያለኝ ነገር ይሄ ነው። እንደው ቀረ የምትለው፣ ቤተሰቦችንም ማመስገን የምትፈልገው፣ መተህም የመጀመሪያውን እንትን እኔ ስላገኘሁት እድለኛ ነኝ፣ በረከቱንም ይሁን ምኑንም እንዳለ፣ ከዛ ጓደኞችን ማመስገን የምትፈልጋቸውን ሰዎች፣ እንኳን አደረሳችሁ ማለት የምትፈልገው?
ያው ይህንን ሚዲያ ሁሉንም እዚህ እያገለገሉን ያሉትን thank you ማለት እፈልጋለሁ፣ ይህንን እድል ስለሰጣችሁኝ ማለት ነው። እና ትልቁም ደግሞ ለህዝባችን አሁን ያው አዲሱ ዓመት ያው አዲስ ተስፋ፣ አዲስ ብርሃን፣ አዲስ ነገር ዓመት ነው ብዬ አምናለሁ። እና ደግሞ ብዙ የተጀመሩ ደስ የሚሉኝ አሁን የማያቸው በቃ dream ማድረጋቸው የነበሩ የአስተሳሰብ ለውጦች እያየው ስለሆነ ያ ደግሞ በብዛት ሰፍቶ በ2014 ብዙ ለውጦች የምናይበት ብዬ አስባለሁ። እና ቅናትህ ምንድን ነው ብትለኝ እኔም ከመውደድም አንጻር ይሄ ነው። አፍሪካ ወደዚህ የ globalization civilization በውጭ የምናየው potential ኡ አለን፣ አቅሙ አለን። ያነሰ አእምሮ የለንም። እኩል የሆነ አእምሮ ነው ያለን፣ እኩል የሆነ ብቃት ነው ያለን። በዚሁ ብቃት confidence ሆነን ግን ወጣቱም ትልቁም መካከለኛ እድሜም ያለው ትልቅም ያለው በዚህ አስተሳሰብ ሄዶ እቺ ምድር ለእኛ ብቻ ሳይሆን ለሌላ መትረፍ የሚችል already እዚሁ አለ። እና ያው አዲሱ ዓመት የሰላም የፍቅር እንዲሆን ይሄ ነው ምኞቴ ማስተላለፍ የምፈልገው። Thank you።
በጣም አመሰግናለሁ። ተመልካቾቼ፣ ከጆኒ ጋር የነበረን ቆይታ ይህንን ይመስላል። ሁላችሁም የሰማችሁትንም ሀሳብ አስተያየት መስጠት ትችላላችሁ። Message ላይ ማድረግ ትችላላችሁ። ከልብ እናመሰግናለን። ከጆኒ ጋር የነበረን ቆይታ።